የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ የፍቅር ሁሉ ምንጭ የሆነው አምላክ ስላፈቀረን፣ ስለወደደን፣ ወደ እርሱ ስላቀረበን እያመሰገንን ዛሬ ደግሞ በቃሉ ሊመግበን የወደደው ቃል ከዮሐንስ መልእክት ምዕራፍ 1 ከቁጥር 1 ያለውን የእግዚአብሔር ቃል እናነብና እናስተነትናለን። ከመጀመሪያው የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውንና እጆቻችን የዳሰሱትን ስለ ሕይወት ቃል እንናገራለን። ሕይወትም ተገለጠ፣ አይተነዋል፣ እንመሰክራለንም። የክርስቶስ ቃል ነው። ለክርስቶስ ምስጋና ይሁን፣ አሜን። በየቤታችሁ ሆናችሁ በዚህች ቀን እግዚአብሔር በቃሉ እንዲባርካችሁ ለመወደዳችሁ ሁሉ ቃሉ ዛሬ ደግሞ ስለ ምስክርነት ያስተምረናል። ለትምህርታችን ላስተንትኗችን ይረዳን ዘንድ ምስክሮቼ ናችሁ የሚለውን እንወስዳለን። ምስክርነት ሲባል ማረጋገጫ መስጠት ማለት ነው። አሁን በዮሐንስ መልእክት ምዕራፍ 1 ላይ ያነበብነውን ሰዎች ስላዩት፣ ስለዳሰሱት፣ ስለሰሙት ነገር አሜን ብለው መቀበልና መመስከር ምስክርነት ነው። ምስክርነት እንላለን። ብዙ ጊዜ ቃሉን ሰምተናል። መመስከር ሲባል ሰው ያየውን፣ የሰማውን፣ ያደመጠውን የእግዚአብሔር ቃል፣ የእግዚአብሔር ታምራት፣ እግዚአብሔር ስላደረገው ድንቅ ነገር ለሌሎች መመስከር ነው ምስክርነት። በሕይወት ዘመናችን መስክረን እናውቅ ይሆን? እግዚአብሔር ስላደረገልን ነገር ስንቶቻችን መስክረናል? እግዚአብሔር በሕይወታችን ብዙ ነገር ያደርጋል። በአንድም በሌላ በምናውቀውም በማናውቀውም ሁኔታ አምላክ ሌት ተቀን ሌት ተቀን ተአምራቱ በእኛ ውስጥ ያደርጋል። ነገር ግን ስለሱ ድንቅ ስራ መስክረን እናውቅ ይሆን ወይስ ዝም ብለናል? ጌታ ደግሞ ሁል ጊዜ እንድንመሰክር ጋብዞናል። በማቴዎስ ወንጌል ምዕራፍ 19 ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ አጥምቁ፣ ደቀ መዛሙርቴም አድርጓቸው ይላል። የተጠራ ነው ለምስክርነት ነው። የተጠራ ነው የናዝሬቱ ኢየሱስ ጌታ መሆኑን እንድንመሰክር ነው። ምስክርነት እግዚአብሔር ዓለምን ለማዳን መውረዱ፣ ቃል ሥጋ መልበሱን እንድንመሰክር ነው የተጠራ ነው። ምስክርነታችን የዝምታ ሳይሆን የመመስከር ነው። ሁል ጊዜ መስካሪዎች እንድንሆን ነው። እግዚአብሔር አምላክ እንዳዳን ፈዋሽ መድኃኔ ዓለም ክርስቶስ ወደ ምድር መጥቶ ምድርን ከነበረችበት ወጥመድ ከነበረችበት ውድቀት እንዳነሳት መመስከር ነው። ልንመሰክር ነው የተጠራ ነው። ምስክርነት አዳም ከወደቀ በኋላ፣ አዳምና ሔዋን የእግዚአብሔር ትእዛዝ ካፈረሱ በኋላ ዳግም ደግሞ ያ የጠፋው ጸጋ ክርስቶስ መጥቶ መመለሱ ወደ ነበርንበት ጸጋ ወደ ነበርንበት ማንነት አምላክ እንዳሸጋገረ ስለ እኔና ስለ እናንተ ሲል እግዚአብሔር መድኃኔዓለም ወደ ምድር መጥቶ ወርዶ ዓለምን እንዳዳነ ዓለምም የዳነችው በክርስቶስ ደም እንደሆነ መመስከር ነው። ይህ ነው ምስክርነት። ይህ በእንዲህ እንዳለ ምዕመናን የምንመሰክረው እንዴት ነው ልትሉ ትችላላችሁ። ምስክርነት ሁል ጊዜ የሚጀምረው ሰው ከራሱ ይጀምራል። ከራሱ ከዛ ወደ ቤተሰቡ፣ ከዛ ወደ ከተማ፣ ከዛ ወደ ሌሎች እንዲሰሙ ማድረግ ነው። ባንዴ ልመስክር ብለን ከዚህ ከቤት ተነስተን ሌላ አካባቢ አንሄድም። ባንዴ ለምስክርነት ሰው ተነስቶ ከአካባቢው ርቆ አይሄድም። መጀመሪያ ምስክርነቱ ከራሱ ይጀምራል። በስርዓቱም መጀመሪያ ክርስቶስ ሲመሰክር ከዚህ ከገሊላ ወደዚህ ወደ አውራጃዎች ወደ ተለያዩ ከተሞች ሄደ። ባንዴ ተነስቶ ክርስቶስ ወደ ሌላ ቦታ አልሄደም። እንዴት ነው የምንመሰክረው የሚለው አንድ በሕይወት መመስከር ነው። ሕይወታችን ለሰዎች የሚነበብ መጽሐፍት ነው። ሰዎች የሚያነቡን ሊሆን ይገባል። ሕይወታችን ነው ምስክርነት የሚሰጠው። ሕይወታችን በራሱ እንደ ተጻፈ ወንጌል ሊሆን ያስፈልጋል። አለበለዚያ ማሞ ሌላ መታወቂያው አይነት ሌላ፣ ማሞ ሌላ መታወቂያው ሌላ እንደሚባለው ይሆናል። ምስክርነት ሲባል የሰው ልጅ ስራውና ንግግሩ ሊመሰክሩ ያስፈልጋል። ሁለቱም ተመጣጣኝ ሊሆኑ ይገባል። ሁለቱም ስለ እውነት ሊመሰክሩ ያስፈልጋል። ምንመሰክረው የክርስቶስ ቃል ስለሆነ ሁለቱም ምስክርነት ስንሰጥ በሕይወት ነው። በሕይወት ምስክርነት እንሰጣለን። ከዛ በአንደበታችን ምስክርነት እንሰጣለን። ምስክርነት ስንሰጥ በአንደበታችን ማለት አፋችን የእግዚአብሔር የምስራች ቃል መመስከር ይኖርበታል። በአንደበት፣ በመዝሙር፣ በውዳሴ እግዚአብሔርን ልንመሰክር፣ ስለ እግዚአብሔር ድንቅ ስራ ልናውጅ ያስፈልጋል። ምስክርነት የሚባለው ይህ ነው። በቃል እንመሰክራለን፣ በሕይወት እንመሰክራለን፣ በስራችንም እንመሰክራለን። ስራችን የእግዚአብሔር ድንቅ ስራ የሚመሰክር ሊሆን፣ እግዚአብሔር የሚከብርበትና የሚቀደስበት ሊሆን ያስፈልጋል። ምስክርነት ይህ ነው። ሰዎች ካልተቀበሉንስ ምስክርነታችንን ካላችሁ እኛ የምንለውጥ አይደለም። እኛ የምንመሰክር እንጂ የምንለውጥ አይደለም። የሚለውጠው ማነው? አንድ እግዚአብሔር ነው የሚለውጠው። ስለ ምስክርነት ስናስብ ብዙ ሰዎችን ማንሳት እንችላለን። ከ10ሩ ለምጻሞች እግዚአብሔር ፈውሷቸው ለምስክርነት የመጣው አንዱ ነው። ሳምራዊቷን ሴት ስናስብ እግዚአብሔር ስላደረገላት ድንቅ ስራ ስለ ክርስቶስ ምስክርነት ለመስጠት ወደ ከተማ ወጣች ይለናል። ስለ ምስክርነት ስናስብ ምስክርነት ከማርያምም እንማራለን። ምስክርነት ለመስጠት ወደ ሌላ ወደ ዘመዶቿ ሄዳ ልትመሰክር። ስለ ምስክርነት ስናስብ እነ ኒቆዲሞስን በሌሊት ክርስቶስን ፍለጋ ካገኙት በኋላ እሱ ሊሰቅሉት ሲማከሩ ይሄ ሰው እውነት ስላወራ ነው ወይ? ስለ ምስክርነት ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ስለ እግዚአብሔር አብ፣ ስለ አባቱ፣ ስለ እውነት ይመሰክር ነበር። ምን መሰክረው? እግዚአብሔር ወልድ ክርስቶስ መስክሩ፣ ወንጌልን ስበኩ ስላለን እኛ የተሰቀለውን ክርስቶስ በድፍረት የመመስከር ግዴታ አለብን። ዓለምን ለማዳን የመጣው ክርስቶስን ለመስበክ ለመመስከር ግዴታ አለብን። ይህ ነው በሕይወታችን በአንድም በሌላ እግዚአብሔር ከበሽታ አድኖናል፣ ከጭንቅ አውጥቶናል፣ ከፈተና ሰውሮናል። ስለዛ ነገር እንመስክር። ለዛ ነው ብዙ ሰዎች በተለያዩ በዓላት ለምስክርነት ጥላቸውን፣ መስዋዕትን፣ በእግር የመጓዝን ሁሉም ነገር ባላቸው ነገር እግዚአብሔርን ለምስክርነት እግዚአብሔርን ለማምለክ ከአንድ ቦታ ወደ አንድ ቦታ ይሄዳሉ። መስካሪዎች እንድንሆን ነው የሚፈልገው። ዛሬም ቃሉ የጋበዘን ይህ ነው። ይህ ቃል የተገለጠው ፍጹም ረቂቅ የነበረው ቃል ሥጋ ለብሶ ወደ ምድር መምጣቱ፣ ለእኔና ለእናንተ ፍቅር ሲል መሰቀሉ፣ ሞቶ መነሳቱ መመስከር አለብን። ለዚህ ተጠርተናል። በየቤታችሁ ሆናችሁ በአንድም በሌላ ለምስጋና የቆማችሁ እንድትሆኑ፣ ለምስጋና የተጠራን ክርስቶስ ስላደረገልን ነገር ሁሉ እንድንመሰክር እንድናመሰግን ዛሬ ተጋብዘናል። የተባረከ የተቀደሰ ጊዜ ያድርግልን። አሜን። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።